እንዴ ወንድ ልጅ አይደለክ እንዴ? አሰራም እንዴ አንተ ለምንድን ነው የምትሸጠው የእሷን ንብረት? አይ ከዚህ በላይ እንኳን ብዙ ነገር እንድታወራ አልፈቅድልሽም። ፍቅር
እስቲ ረቢ፣ አንቺ ረቢ ተይ ተይ ተይ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እጅግ በጣም ሰላም ነን፣ እግዚአብሔር ይመስገን። ውድ ቤተሰብ ዛሬ ደግሞ እንግዲህ ከወይኑ ጋር መተናል። ትንሽ ያው የምትፈልገው እቃ አለና ቤቷ መተናል ማለት ነው። በእርግጥ እኔ እንድትመጣ አልፈለኩኝም ነበረ። ነገሮቹን አስተካክለን ባለው ነገር በኋላ እዚህም ያላትን ነገር ያው በህግ እንድትጠይቅ ነበረ። በነገራችን ላይ ያው አልፈልግም፣ እኔ እሱንም አልፈልግም፣ ገብቼ ንብረቱንም መካፈል ሳይሆን ዝናብ ነው። በነገራችን ላይ ሙሉ በሙሉ እኔ ንብረቴን ነው የምፈልገው ስላለች በሽምግልናም ደግሞ አጎቱን ጠይቀን ነበረና እሱ ጠይቆ መልስ ሰጥቶኝ ነበረ። ማለት ያው ሙሉ በሙሉ አልለቅም አካፍላታለሁ ነው። አሁንም ምንም አይነት ሀሳብ አልቀየርም ማለት ነው። ስለዚህ እሷ ደግሞ ሙሉ ነገሩን ወስዳለሁ ነው እያለች ያለችው። እንደዛም ደግሞ እንግዲህ ህግ የሚያደርገውን ነገር እናያለን ብለን እንደዛ ስለጀመርን አሁን ያላትን ነገር የሆነ እቃ አለኝ ወስዳለሁ ብላ ይዛኝ መታለች ማለት ነው። ውድ ቤተሰብ እንግዲህ እስኪ እናያለን።
እንግዲህ ሰላም ያዩ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነን። እንግዲህ ያው ትንሽ በአረብ ሀገር ያፈራሁት ቅርጽ ያስቀመጥኩት ከዚህ በፊት እሱ ጋር አለኝና ያው በዚህ ሰዓት ላይ ተቸግሬ ነው ያለሁትና እሱን እንኳን እንዲሰጠኝ ነው የመጣሁት። እንግዲህ እናንተም በጸሎት አትርሱኝ። አመሰግናለሁ።
አዎ እንግዲህ ውድ ቤተሰብ ያው ከዛም ስትመጣ ብር እሱ ጋር ነበረ ልካ የመጣችውና በጣም ትንሽዬ ማንቀሳቀሻ ማትሆን ብር ነበረ ይዛ የመጣችው እኔ ጋር ስትመጣ እና ወይኖች የአክስት ልጅ ነበረቻትና ገጠር ላይ እሷ ጋር ታማ ቆይታ ስትመጣ ያው ታውቃላችሁ እናንተም ሁሉንም ነገር አያስችላችሁም እና እሷ ጋር ትንሽ ያው ስለታመመች ብሯን አጥፋፍታ መጣች። አንድ ሳምንት እኔ ጋር አልነበረች ማለት ነው ውድ ቤተሰብ። በዛ ምክንያት አሁንም ያው ይመስለኛል ገንዘብም እውነት ለመናገር የያዘቻት ራሱ በያዘቻት ነገር ሰው መርዳት በጣም ነው የምትፈልገው። በጣም ሰውን ትረዳለችና ምናልባት እንኳን ያንን አስቀምጫለሁ የምትይው ነገር እሱ ጋር ካላገኘሽ መናደድ የለብሽም። ገብቶሻል አይደል? ያው ብዙ ነገር አለ አሁን ያው እንደምታውቂው ነው እና እንደዛ ነው ውድ ቤተሰብ። እንግዲህ ውድ ቤተሰብ ደርሰናል። ውጭ ነው የተቀላቀለው። ከባድ ነው። የለም እንደ ቤት ኧረ በስመ አብ። ኧረ ችግር የለም። እዚህ ቤት ፍቄ ሰላም ነው? ምን ነው በቀን መኝታ እንዴት ነው? ሰላም ነው?
ዝናብ ነበረና እንዴት ነሽ? ሰላም መጣች?
አለን።
እንዴት ናችሁ?
አለን። ነገ
ዛሬም ሰላም አትይም?
ኧረ ችግር የለውም። የእግዚአብሔር ሰላምታ ብትይም ባትይም እንኳን normal። እሺ ነይ፣ ችግር የለውም። ምን ሆነሽ ነው? ሰላም ነው? እንዴት ነው እባክህ?
ዝናቡ በስመ አብ ቀላል አይደለም።
በጣም ሰላም ነው።
እግዚአብሔር ይመስገን። እንዴት ናችሁ?
አለን።
ምን እግር ጣላችሁ ዛሬ? ምን እግር ጣላችሁ?
ለምን መጣችሁ ነው?
አይደለም፣ አይ ማለት ይቅርታ ልታደርግልኝ ነው?
እንጃ እንግዲህ ያው እሱን ታወራላችሁ።
ለምንድን ነው ልብስ ውጭ የወጣው?
አጋጣሚ ነው ስለበረደኝ አወጣሁት።
እና ምን ቤት ነው ልብስ የምትለብሰው?
ቤት ውስጥ አንድ ያለው ምን ችግር አለ?
እና ይሁና ታዲያ። ለምንድን ነው ዕቃዬን የነካው?
ምን ችግር አለ ብለብስ? ስለበረደኝ ነው የለበስኩት።
አሁን ስላንተ ደህንነት ስለምን ለመጠየቅም ሳይሆን የመጣሁት አስቀምጥልኝ ብዬ ያልኩ ከዚህ በፊት ስለቸገረኝ ምንም ነገር እጄ ላይ ስለሌለ ወርቄን እንድትሰጠኝ ነው የመጣሁት።
ወርቅ አለሽ እንዴ?
የለም ልትል ነው?
ወርቅ አለሽ እንዴ?
ልትክድ ነው? እሱ ነው
ነበረ ግን።
አዎ ነበረ።
የስንት ጊዜ ወርቅ ነው የምጠይቂኝ?
የመቼም ይሁን ላቤ ነው፣ ገንዘቤ ነው።
ሽጬዋለሁ። እሱ
እንዴት
ሸጥኩኝ? አስቸግረኝ ስራ የለኝም ነበር።
አይ ኖራ ታዲያ ምን አገባኝ እኔ የአደራ ብዬ ነው ያስቀመጥኩልህ አይደል እንዴ? በአንድ ነገር እንኳን እኔ አትምረኝም ማለት ነው።
አሁን ልትጨቃጨቂ ነው የመጣሽው ወይስ እንደ ድግ እንደ አዲስ ደግሞ እንጨቃጨቅ?
እኔ ወርቄን ስጠኝ ነው ያልኩህ። ጭቅጭቅ ፈልጌ ምን ፈልጌ አይደለም።
ሽጬዋለሁ፣ ተሽጧል።
ነፍሰ ስጋ ይሸጥ ማትረባ እንዴ የምናገረውን ሰማሽ? እንዴ አዩ
አይ ፍቄ እየቀለድክ ነው የምርክ ነው?
መሳደብ
አይ የእሱ
ቤቴ እኮ ነው። ቤት መታ አትበል፣ ቤቴ ነው።
ምንድን ነው ማለት የምርክ ነው የሸጥከው ነው ወይስ ማለት እሷን እንትን ለማለት ነው? የምርክ ነው?
የምር ሽጬዋለሁ፣ ተሽጧል። አስቸግረኝ ሸጥኩት።
ለምን ፍቄ?
ሌላ ዕቃ ከመሸጥ ብዬ እሱ ሸጥኩት።
ጭራሽ አናትን ነበረ ማለት
ከተሸጠ በኋላ ጌታ
የራሱ ጉዳይ ከየትም ከየትም አምጥተህ ስጠኝ።
ፍቄ ቢያንስ እሱን እንኳን ትሰጣታለህ ብዬ ነው ማለት ያው በአደራ ያስቀምጣል አያጠፋም በማለት ነው ይዛኝ የመጣችው። እኔ ራሴ እውነት እንግዳ ነበረብኝ። ጨርቄን አላልኩ ማቄን አላልኩ ብድግ ብዬ አብሬያት የመጣሁኝ። ለምን
እኮ ነገርኩሽ እኮ አዩ፣ አሁን የፈሰሰ ውሃ አይታፈስም
እንዴ? ወንድ ልጅ አይደለክ እንዴ? አሰራም እንዴ አንተ ለምንድን ነው የምትሸጠው የእሷን ንብረት?
አይ ስራ የለም አሁን ስራ ቀዝቅዟል እኮ እንደምታውቂ።
እና ባይኖር ኖሮስ ምን ነበር የምታደርገው?
ኮንስትራክሽን ነው የምሰራ። ሲሚንቶ ተወደደ፣ ብረት ተወደደ፣ ስራ ቆመ።
አይ ብረት ስለ ብረት ስለ ሲሚንቶ አይደለም። ባይኖር ኖሮ ምን ነበር የምትሸጠው? ስለዚህ ይሄን አለመሸጥክ በምንድን ነው እርግጠኛ የምንሆነው እኛ?
እግዚአብሔር የሚሰጠኝ ማን ምን አውቃለሁ? በምን አውቃለሁ?
እንዴ ብዙ ግራም እኮ ነው ያወራችኝ እንደሆነ ሽጠለ ስንት ጊዜ ነው? አይ ፍቄ እውነት shame ነው።
ወደ 20 ምናምን ግራም ነው እሱ ጋር አስቀምጬ የሄድኩት።
20 አይሞላም ብርሸቶች አይሞላም።
ምንም አልዋሻውም እኔ። አዎ
እንዴ ስመለስ ለእረፍት ብዙ ወርቅ ነው ይዤ ስመጣ ነበር።
ከነፈክቱራ ነው የሰጠሁት።
ሁለት ሀብል እኮ ናት። ሁለት ሀብል ያንገት
የጋብቻችሁ ሴት አለ የጋብቻችሁስ እሱም የለም እንዳትል።
እሱ አለ።
በቃ ስጠኝ፣ እሱን እሸጣለሁ።
ምን በምን ቤት ነው የምሰጥሽ? እሱ እንዴት ነው የምሰጥሽ?
እኔ እኮ ነኝ የገዛሁት
እኮ እሱን አስቀምጫለሁ
እኮ በቃ ሸጠኝ። ልታገባበት ነው ልታረግላት ነው ለዚህ ለቅምጥ።
እሷ እኮ ሄዳለች እኮ ሸኝቻታለሁ።
ግን ሌላ case የለም ከእንግዲህ እሷ ተመልሳ እዚህ
አመጣም።
እኔ መቼም አላምነውም። አትመጣም አትመጣም። እኔ በፍጹም ማለት ነው እሱን አላምነውም።
አይመኘኝ አትመጣም አልኩሽ።
መቼም አላምነውም አንተ። ስለዚህ አሁን ወርቄን አምጣ፣ ገንዘቤን አምጣ።
ፍቄ 20 ካራት ማለት እኮ 20 ግራም ማለት እኮ ትንሽ አይደለም። ምንድን ነው እንግዲህ ካልገባኝም ማለት ለምን ቢያንስ እንኳን አንድ ነገር ለምን ታጣለች ካንቴ? ባለፈው እንደዛ ገብቼ ሳይሆን
እኔ የጋብቻ ራሱ ሸጠው ነበር እሱ ራሱ ግን ያው
ነፍስ ስጋ ይሸጣል።
ቃላችን ይዞኝ ነው።
እሺ አሁን ምንድን ነው እቅድህ? አሁን እኛ ቤት ውስጥ ያለውን እቃ ለማንኛውም ከእንግዲህ እዚህ ቤት አለ ብለን የምናስበው እቃ አንድ እቃ እንዳታሸሽ። ለምን እኛ እንትን ልንል ስለሆነ
ምንም ያሸሸሁት ነገር የለም አለ፣ ሁሉም እቃ አለ። ወርቁ ብቻ ነው እንጂ። ገብተሽ ማየት ትችያለሽ ያለውን እቃ።
ተነስና አስተኛው
እኮ ገብተሽ ይኸው ቤት
ለምንድን ነው መሄድ? አምጣ። አንቺም ታውቂዋለሽ ምን እንዳለኝ። አየሁ
ማለት ቤቱ ያው እንዳለ የታወቀ ነው። የቤት እቃ የተባለ ግን አንድ እቃ እንዳታሸሽ። ለምን መሰለህ ክስ ስለጀመረች ማታ ታስቆጥራለች። እኔ እማኝ ነኝ።
ችግር የለውም። ምን ብላ ነው የምትከሰኝ?
ካሜራማን እኮ ለመካፈል
ምን ብላ ነው የምትከሰኝ?
እኔ ንብረቴን መካፈል ነው የምፈልገው።
ነው ወይስ
እንዴ?
አልገባም ብላለች እኮ።
መቼም ከኔ ካንተ ጋር
አንቺ ቢያንስ ማለት ትልቅ ሰው ይዤ መጥቼ እሱን እንኳን አታከብሪም። አጎቴን ይዤ መጥቼ
አልፈልግም አለች። በግድ የሚሆን ነገር የለም። እንደገና ደግሞ ንብረቷን እንደዚህ እየሸጥክ እንዴት ነው ከአንተ ጋር ልትኖር የምትችለው?
እኮ አሁን እኮ
ቢያንስ ይሄ ነገር አለኝ ብላ ነው የመጣችው። ከሰው ሀገር ስትመጣ አንድ ብር ይዛ አልመጣችም። ያችን ይዛ የመጣችንም ማንቀሳቀሻ
አሁን ተነስና ወርቄን አምጣ፣ ገንዘቤን አምጣ።
እየነክሽቼዋለሁ።
አይደለም
እስቲ ረፊ
ወይ አንቺ
አንቺ ረፊ አንቺ እንዴ
አንቺ አትነክሽም።
አንቺ እኔ ለአንቺ እጄን አልሰነዝርም። እሺ
አይገርምም? ና አይገርምም? ና ገንዘቤን
ረፊ
ወይኑ ወይኑ አንቺ ልቀቂኝ! አንቺ አንተ ልቀቂኝ!
እመታሻለሁ።
ወንድ ነህ ስትጫፍ ትነካኛለህ። አይገርምህም?
እመታሻለሁ።
የወንድ እጅ ነው የማሳየህ። አላርፍም። ዞር በይ ዞር በይ።
አንቺ ትጠይቂያለሽ በዱላ
ረፊ በቃ
በምን ልንቀሳቀስ? እሺ ገንዘቤን እኮ ነው የጠየቁት
እኮ ያለውን ውሰጃ፣ ያለውን
አንተ ታዲያ ያለው የምትለውን ነገር ገና ይኸውልህ ታየኛለህ። ባላስቀጠቅጥ
ስርዓት ይኑርሽ።
ትቆይ መስሎኝ
እኔ አንቺ ላይ እጄን አልሰነዝርም። አሁንም ቢሆን
ከዚህ በላይ ረሳው እንደ ያነሳብኝ እንዱላ
እኮ አልፏል። እሱ በቃ በሰዓት ተናድጄ ነው ይቅርታ ጠየኩሻል።
አንተ አሁን
ድጋሜ
ቆይ ወይ ነው እኮ በጸብ እኮ የሚሆን
ዞር በይ አየሁ አንቺ አይደለም። ህግ አይሰራም እዚህ። እንደዚህ ካልሆነ ህግ የለም። ምን ህግ አለ?
ስንት ጊዜ ወደዛ ሂጂ። ረፊ ያዣት ረፊ
ዞር በይ አንቺ ህግ አንተ ገንዘብ
ረፊ ሸሽቼሻለሁ። ረፊ
አናትን ነው የምለው። አምጣ አምጣ ገንዘቤ
ረፊ ረፊ
አንቺ ረፊ
አምጣ ገንዘቤ
ጫፌን እንዳትነኪ።
ዞር በይ አንቺ።
እቺ ምን ወይ ነው ምን እየሆንሽ ነው እንደዚህ?
አንቺ
እንደዚህ የምታገኝ ነገር አለ አሁን? እስኪ ይሄ ብቻ
ረፊ
በህግ ሞከርኩ፣ በህግ ካልተሳካ
ረፊ እየለመንኩሽ ነው። አሁንም ረፊ
በቃ እሺ። አንቺን የሚሰማሽ ከሆነ አይተሽኛል። ባዶ እጄን ነኝ ያለሁት።
አይደለም፣ እንደዛ አይደለም። በቃ የተሸጠውም ከየት አምጥቼ ነው የምመልሰው ታዲያ? ያለውን
እሺ፣ ይሄንን ሳለመሸጥክ ነገ በምን አውቃለሁኝ? ይሄንን አለመሸጥክን በምን አውቃለሁ?
አልሸጥኩትም። ይሄ አልሸጥኩትም።
አይ እኔ ወጥቼ ልጮህ ነው የሰፈሩ ሰው እንዲሰማኝ።
ጩይ ጩይ እስቲ ውጪና
ቅሌትን ነው የማዋርድህ።
ውጪ። ምን አልሰረቅኩም?
አዋርድሃለሁ።
አልሰረቅኩም።
ከዚህ በላይ ምን አለ?
አብረን ያፈራነው ንብረት ነው የሸጥኩት።
የት ሄደህ ሰርተህ የት ሄደህ? አዎ እዚህ ተዘብዝፈህ ለምትውለው
አይደለ? በጣም አንቺ ብቻ ነሽ ሰርተሽ።
አዎ እኔ ብቻ ነኝ።
ጎበዝ ጨብጨብልሽ። ያለውን ንብረትሽ ይኸው የቀረውን ውሰጂ። ሌላ ምንም አፍሽን አትክፈቺ።
እኔ አሁን ወርቄን ነው የምፈልገው።
ፍቄ አፍሽን አትክፈቺ፣ አፍሽን አትክፈቺ።
ባዶ እንጨት
አንቺ ልትቀየሪብኝ ነው እንዴ? አዩ ምን ሆነሻል?
ባዶ እንጨት ለእኔ ምን ያደርግልኛል? ባዶ እንጨት እኮ ነው ያስቀመጥኩት።
የቱ ጋር ነው ባዶ እንጨት?
ይሄ
ይሄ ሁሉ ምንድን ነው?
ሲጀመር ምን 14 ዓመት ሙሉ የለፋችበትን አፍሽን አትክፈቺ ምናምን ትላት። አይ እኮ በቃ እንትን አትበላታ
እኮ እሺ ልቀቀኝ። አንቺ
እንዴ ምንድን ነው አንተ ምስኪን ለመሆን የምትሞክረው? የምሬን ነው የምልህ። ኧረ እባክህ እዛ ጭስ ያስጠላ። ነይ እንሂድ። እኔ ነኝ እስካሁን እንትን ያልኳት ቦርሳ
አይደለም። አዩ አሁን አንቺም ተረጋግም። ለምን እንደዚህ የምትሆነው?
ምንድን ነው አንተ ሁሌ እንደዚህ እንትን የምትላት ምንድን ነው?
በቃ
አንድ ነገር እንኳን እንዴት መጣ ታጣለች ካንተ
ያለው አለ በቃ ተቸገርኩ፣ ሸጥኩት።
ምን አለ ይሄ ግድግዳ ለመሸጡ በምን እርግጠኛ
ልብስ ያንሱ አግምቶ ቁጭ ያደረገው
እንዴት ነው እርግጠኛ?
ውሃ አለ እንደ ግቢ
የጠባ ታዲያ ለምን የምንለብስብኝ ሲሆን እኮ ይኸውልህ ወንድ ብትሆን ኖሮ አንተ ነበርክ እኔን የምታለብሰኝ።
አይ አንቺ ነሻ ወንድ፣ እኔ ሴት ነኝ አይደል?
አይ ከዚህ በላይ እንኳን ብዙ ነገር እንድታወራ አልፈቅድልሽም። ፍቅር
አዩ ምንም አልተናገርኳችሁ ማለት እንዴ? ምን አልኳችሁ?
ቆይ አንተ ስትጀመር ማለት ነው በመጀመሪያ ደረጃ እኔ ወጥቼ
አንቺ ራስሽ እኮ ልታስማማኝ የሞከርሽ እኮ አይደለም።
ለምንድን ነው የማስማማት? እንደዚህ ንብረቷን እየሸጥክባት እንዴት ነው
ጭራሽ እኮ እያራራቅሽ ነው ያለሽው ማለት እኮ ነው።
አሃ ስለዚህ እኔ ነኝ ማለት ነው ጠላትክ።
እና ከኔ ጋር ታዲያ አንቺም ደግሞ ወደ እኔ ተቀየርሽ እኮ
እንዴ? ምን ድሮ ከአንተ ጋር ነበርኩ እንዴ? እኔ ወደ እውነት ነው የማደለው።
ከእሷ ራስ ላይ ውረድ እሺ። እስካሁን ድረስ
ይሄንን አለመሸጥክ በምን እርግጠኛ ሆን ሊሆን ይችላል? እሺ ብሩን ስጣት፣ አውጣና ብር የላከችውን ብር ስጣት።
የምን ብር?
መቼም ቢሆን መግባት አልፈልግም። በቃ
ቤት ስትገቢ እሰጥሻለሁ። እሱን ደግሞ አብረን ያፈራነው ቁጭ ብለሽ አንቺ እዛ ሀገር ቁጭ ብለሽ እኮ እኔም ቤትሽን እኮ ቁጭ ብዬ እየጠበቅኩት አለ።
ማለት ለገንዘብ
ጠብቃት ለራስህ ስትል መሄጃ ስለሌለ አይገርምም? አዎ
አወራ አታውሪ በቃ እሺ።
አውራለሁ።
ምስማምሽ ከሆነ ግቢ።
እንዴ እያስፈራራት ነው። አሁንም በግድ ነው።
አላስፈራራትም።
እና ምን እያደረክ ነው?
ልብ አድርግልኝ ግን አዩ፣ ልብ አድርግልኝ። እኔ አንድ ነገር ቢሆን
በግድ የሚሆን ነገር አለ እንዴ ፍቄ?
ለአንቺ ህግ እንዳለ ለእኔም እኮ ህግ አለ አይደል እንዴ? ምንም አታመጪም። በቃ አምጪው፣ እጠብቅሻለሁ።
የማመጣውንማ ታያለህ። ታያለህ።
ይቅርታ ካልሆነልሽ እንደፈለግሽ።
መቼም ቢሆን ለአንተ የይቅርታ ልብ የለኝም።
በቃ
አዎ፣ በየአመቱ ሴት እየቀያየርክ እያስቀመጥክ እየጠበቅከኝ
ማየት የምትፈልጊውን ነገር ይና እንሂድ። አሁን ከእሱ ጋር እኔ በጣም ተደጋጋሚ
እንደውም መግባት እራሱ እኮ አልፈቅድልሽም።
ኧረ እባክህ ንብረቷ ነው። ለምንድን ነው መግባት?
በመንግስት ጠይቅኝ። እንደውም አይደለም
ማስራት ነው ወንድ ናነ ፀጉሯን ጫፍ ንካ ዛሬ ያልቅላል።
ውጡ።
ጫፏን ጫፏን ዝም በል እባክህ ወሬ
መድኃኒዓለም አክብሬያቸዋለሁ። አልፈቅድልሽም።
ኧረ እባክህ ምን መብት አለ?
ይሄ የኔ ጓዳ ነው።
እስኪ ሙይ ማን ከየት ነው ያመጣ? ብቻ ግን እዛ
ኧረ ተይ አከበርኳችሁ። ተይ ተይ ግን
ማን ስለሆንክ ነው አንተ? ማን ስለሆንክ ነው ብቻ ግን?
ምንም ነገር የለም። የኔ የምለው ነገር ምንም ነገር ባዶ ቁም ሳጥን።
ምንም የለም።
ወርቅ የት ነበር የምቀመጠው? ካለ ጫፏን እንደ እሪ ብዬ ነው የምጮህ። ጫፏን ጫፏን እዚች እስኪ
ውጣ ከአጠገቢያ።
የት ነው የምኖረው?
እዚህ ውስጥ ነበር የማደርገው እኔ እዚህ ውስጥ ነው ያደረኩት። እኔ አምኜ ቃል አስገብቼ
ይሄን ምናምን
ምንም እዚህ ውስጥ አይደለም።
ይሄንም እኔ ሆኜ ነው አይገርምሽም? ያስቀመጥኩት ስንት ዓመት ብሎ እዛ ትበለሻለሽ።
ባዶ
እኔ ሆኜ ነው ይሄን ራሱ ያስቀመጥኩት። እሸጠዋለሁ ደግሞ ይሄን ራሱ ታያለሽ።
እኮ አፍን አትክፈት።
ድጋሜ ስትመጪ ይሄን የምታገኝ መስሎሻል?
ኧረ እባክህ
ታያለሽ።
ቪዲዮ አለ እኮ እያየክ ነው።
አንቺም ደግሞ ማለት ነው
እኮ ቪዲዮ አለ ግን እያየክ ነው። ይሄ እኮ ማስረጃ ነው። በነገር ላይ ምንም ህግ አያስፈልግም። የትም ቦታ መሄድ አያስፈልግም። በጣም ጥሩ ዛት በደንብ
ይኑር ምንም አታመጣም።
ምንም አይመጣም።
አዎ
ጠብቅ።
ምንም
እናያለን።
እሺ።
እስከ ዛሬ ብቻዬን አግኝተኸኛል።
እንደውም ድጋሜ እንዳላይሽ እርቅ ካልሆነልሽ።
ኧረ እባክህ
አንቺ ረቢ ተይ
ተይ ተይ፣ በግድም የሆነ ነገር አለ እንዲህ ምን አድርግ ነው